ዘረፋ፣ ግድያ ሲጠቃለል ሀገር የማፍረስ ዓላማ ይዞ በአማራና አፋር ክልሎች የገባው የአሸባሪ ህወሓት ቡድን ከፍተኛ ጥፋቶችን እየፈጸመ ይገኛል። ይህን እኩይ ዓላማውን በመከላከል ቡድኑ እያደረሰ ያለውን ውድመትና ግድያ ለመከላከል እንዲሁም ሀገርን ከጥፋት ለመታደግ ኢትዮጵያን በጋራም ተነስተዋል። የኢፌዴሪ መንግስት ኮሚኒኬሽን አገልግሎት በሰጠው ወቅታዊ መግለጫም ህዝቡ የሀገርን ጥሪ ተቀብሎ ወደ ግንባር እየተመመ እንደሚገኝ ነው ሚኒስትር ዴኤታዋ ሰላማዊት ካሳ የተናገሩት።
ወደ ተለያዩ ግንባሮች እየዘመተ ነው የሚገኘው። በከፍተኛ ቁጥር እየተመመ ነው ያለው። ከወጣት ጀምሮ በጣም በርካታ ወጣቶች፣ በጣም በርካታ የሚሊሻ አባላት ከተለያዩ አካባቢዎች የመጡ፣ እንደዚሁም ደግሞ በዋነኛነት ከፌዴራል ጀምሮ እስከ ታችኛው የአስፈጻሚ አካል ድረስ በከተማ አስተዳደሮችም በክልሎችም ጭምር ይህንን የሀገር ሕልውናን ለማዳን የወጣውን ጥሪ ተከትለው እንግዲህ በጣም በርካቶች ወደ ግንባር እየተመሙ ነው የሚገኘው። ይሄ በስፋት የጥሪውን ተከትሎ እየተመመ የሚገኘው ኃይል ደግሞ ከፊት ሆኖ እየመራ፣ በተለይ አመራሩ የቀረበለትን የተሰጠውን ኃላፊነት መወጣት ስላለበት ከፊት ሆኖ ይህንን እንቅስቃሴ እየመራ ነው የሚገኘው።
በመከላከያ ሰራዊት እየተመራ ያለው ጥምር ጦርም ቡድኑ በገባባቸው ሁሉ ፊት ለፊት በመመከት የመቅበር ስራ እየሰራ ነው ያሉት ሰላማዊት ካሳ፣ የሽብር ቡድኑ በሚገኝባቸው አካባቢዎች ያሉ ወጣቶችና ነዋሪዎችም ቡድኑን ፊት ለፊት እየተፋለሙት ይገኛል።
አሁን ላይ በአሁኑ ሰዓት እንግዲህ በኢትዮጵያ ሕልውና ላይ የተከፈተውን ይህንን ጦርነት በተለያየ መልኩ በተለያዩ ግንባሮች የጥምር ኃይሉ፣ በመከላከያ ሰራዊት የሚመራው ጥምር ኃይል እየመከተው ነው የሚገኘው። በጠላት ላይም እንደዚሁ ከፍተኛ ኪሳራን እያደረሰ እንደሆነ የተለያዩ መረጃዎች ይደርሱናል። በተለይ ወራሪው ይሄ ቡድን ሰርጎ በገባባቸው አካባቢዎች ላይ የየአካባቢዎቹ ነዋሪዎች አሁን ላይ እየሰማን እንደምንገኘው ጠንከር ያለ እንቅስቃሴን እያደረጉ ነው የሚገኘው። ይሄ እንቅስቃሴያቸው የእምቢተኝነት ነው። ዳግም ወደ ጭቆና አንመለስም፣ ዳግም ወደ አፈና አንመለስም የሚል እምቢተኝነትን እያሳዩ ይገኛሉ። ለአብነት እዚህ ላይ የደሴን እንደገና በሚል እንግዲህ በከተማዋ ወጣቶች በመደራጀት እጅግ አኩሪ የሆኑ ተግባራትን እየፈጸሙ እንደሆነ እየተመለከትን ነው የምንገኘው።
ወራሪው ቡድን እቅዱ አልሳካለት ሲል እየደረሰበት ያለውን ሰብአዊና ቁሳዊ ኪሳራ ለመሸፋፈን ወደ አዲስ አበባ ተጠግቻለሁ በማለት ከውጭ መገናኛ ብዙኃን ጋር ተባብሮ ህብረተሰቡን የማሸበር ስራም እየሰራ ነው ብለዋል ሚኒስትር ዴኤታዋ።
አሁን ላይ ፊቱን ከግንባር ወደ ፕሮፓጋንዳ እያዞረ መሆኑን መመልከት ይቻላል። በተለይ እንደ መጠቀሚያ ያደረጋቸው የውጪ መገናኛ ብዙሃን፣ የውጪ ሚዲያዎች የዚህን የጥፋት ኃይል ወደ አዲስ አበባ እያመራ ነው የሚሉ አንዳንድ ዘገባዎችን እየሰራ መሆኑን መመልከት ይቻላል። ዜጎች በአካባቢያቸው ሰላም እንዳይሰማቸው፣ ዜጎች በአካባቢያቸው መረጋጋት እንዳይሰማቸው የሚያደርጉ በጣም በርካታ ከጀርባቸው ብዙ አጀንዳዎችን የያዙ የውጭ መገናኛ ብዙሃን መኖራቸውን ህብረተሰቡ ተገንዝቦ ለእነዚህ መገናኛ ብዙሃን ለሚያወጧቸው መረጃዎችም ጆሮ መስጠት እንደሌለበት በዚሁ አጋጣሚ መልእክታችንን ለማስተላለፍ እንወዳለን።
ጽንፍ የያዙ የመገናኛ ብዙኃን አውታሮች ያለምንም የተረጋገጠ ማስረጃ የተዛቡ መረጃዎችን እያወጡ እንደሚገኙ የተናገሩት ሚኒስትር ዴኤታዋ፣ በእነዚህና የአሸባሪውን ቡድን ተልዕኮ በሚያስፈጽሙ አካላት ላይ መንግስት እርምጃ ይወስዳልም ነው ያሉት።
ኃላፊነት በጎደላቸው በእነዚህ ኩባንያዎች፣ በተለይ የማህበራዊ መገናኛ ብዙሃን ማህበራዊ ትስስር ገጾች የሚያወጧቸው በዜጎች መካከል በተለይ ጥርጣሬን የሚፈጥሩ፣ መከፋፈልን የሚፈጥሩ መልእክቶችን እስካሁን ሲያስተላልፉ ቆይተዋል። ከዚህ በኋላ ግን መንግስት እነዚህን መልእክቶች እንደማይታገስ ለማሳሰብ እንወዳለን። ህብረተሰቡ ደግሞ አሁን ላይ የጀመረውን እነዚህን ህገወጥ የሆኑ የሚመለከታቸውን ልክ ያልሆኑ ከመደበኛው የእንቅስቃሴ ወጣ ያሉ ነገሮችን ሲመለከት ለሚመለከተው የጸጥታ ኃይልም እንደዚሁ እየጠቆመ አካባቢውን አሁንም በንቃት መጠበቁን እንዲቀጥል።
የውጭ መገናኛ ብዙኃን ሲዘምሩለት የከረመው የሰብአዊ መብት ጥሰት ዘገባ በተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽንና በኢትዮጵያ የሰብአዊ መብት ኮሚሽን የጋራ የዳሰሳ ሪፖርት ውጤት ውሸት መሆኑ ሲረጋገጥ ጆሮ ዳባ ልበስ ማለታቸውም በመግለጫው ተመላክቷል።